ሰላም ለእናንተ ይሁን ውድ የእግዚአብሔር ቤተሰቦች፣ እንዴት ናችሁ? ክብር ለኢየሱስ ይሁን። ዛሬም የእግዚአብሔርን ቃል አብረን እንካፈላለን። ክብር ለኢየሱስ ይሁን። ዛሬ አብረን የምንካፈለው መንፈሳዊ ጥንካሬ ወይም መንፈሳዊ ብስለት በሚል ሀሳብ ላይ አብረን እንካፈላለን። ክብር ለኢየሱስ ይሁን። ምክንያቱም መንፈሳዊ ብስለት ማለት ያው መንፈሳዊ ብስለት በሌለበት ክርስትናን ወይም ውጫዊን ዓለም መጋፈጥ አንችልም። መንፈሳዊ ጥንካሬ ካለ ነው መንፈሳዊ ዓለምን ማሸነፍ ወይም መጋፈጥ የምንችለው። መንፈሳዊ ዓለም በስጋ ማንነታችን መጋፈጥ አንችልም። መንፈሳዊ ዓለምን መቋቋም የምንችለው በመንፈሳዊ ነገር ነው። መንፈሳዊ ነገር ደግሞ ውስጣዊ እንጂ ውጫዊ አይደለም። ሰው በውስጥ ማንነቱ ሲጠነክር፣ ሰው በውስጥ ማንነቱ ሲበስል ውጭውን ዓለም የመጋፈጥ፣ ውጭውን ዓለም የማሸነፍ ማንነቱ ከውስጥ ነው የሚጀምረውና ስለዚህ መጽሐፍ ቅዱስ ደግሞ ይደግፈናል በውስጥ ማንነታችን እንድንበረታ፣ በውስጥ ማንነታችን እንድንጠነክር። የውስጥ ማንነት ለእግዚአብሔር ነው የሚታየው፣ ለሰው አይታይም። ውጫዊ ነገር ለሰው ነው፣ ውስጣዊ ነገር ለእግዚአብሔር ነውና እግዚአብሔር ከውጭ ይልቅ ውስጥን ስለሚመለከት በውስጥ ማንነታችን የበረታንና የጸናን የበሰልን ወይም ያደግን እንድንሆን መጽሐፍ ቅዱስም የእግዚአብሔር ቃልን በብዙ መንገድ ይደግፈናል። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱሳችን ላይ በዚህ በኤፌሶን ምዕራፍ 5 ቁጥር 16 ላይ እንዲህ የሚል ቃል አለ። እንዲህ ይላል፣ በመንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስር መሰረት በፍቅር ይጽና ይላል። በፍቅር የጸና በፍቅር ይጽና ዘንድ ነው ይላል። ምኑ? በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስር መሰረት በፍቅር ይጽና ዘንድ በውስጥ ሰውነታችሁ ምን ሆናችሁ የጠነከራችሁ ሁኑ ይላል። የውስጥ ጥንካሬ በጣም አስፈላጊ ነው። በጣም አስፈላጊ ነው የውስጥ ጥንካሬ። ክርስቲያን አብሶ የክርስቶስ ደቀ መዝሙር ወይም የክርስቶስ ተከታይ ለሆን ለኛ ውስጣዊ ማንነት ማለት ለማን እንደሚታይና ማን ውስጥን እንደሚያነብ እናውቃለን። ውስጥ ማለት እግዚአብሔር የሚመለከት፣ ከእግዚአብሔር ጋር የምናወራበት፣ ጥንካሬያችን የሚለካ በውጭ በምናሳየው ስርዓት ሳይሆን በውስጥ በምናመጣው ነው። ሁል ጊዜ የማወራው ነገር አለኝ። ሁል ጊዜ ውጪ ለውስጥ አያወራም። ወይም ውጫዊ ነገሮቻችን ውስጣችን ያለውን ነገር አያሳይም። ውስጥ ያለው ነው ውጪ ላይ የሚታየው። ውጪ ላይ የሚታየው ከውስጥ የሚወጣ እንጂ ከውጪ ወደ ውስጥ የሚታይ ነገር የለም። ሁሉ ክርስትና ከውስጥ ነው ወደ ውጭ የሚታየው። በውስጥ ስትጠነክር ውጪ ላይ ጥንካሬ ይታያል፣ ብስለት ይታያል፣ የመቋቋም አቅም ይታያል፣ አንድን ነገር challenge የማድረግ አቅም ይታያል። ከዛ ውጪ ውስጣዊ ነገርን ካልጠነከርን፣ በውጭ የምናሳየው ነገር ውስጥን ካልገለጠ፣ ውስጣዊ ነገር ካላደገና ካልበሰለ መንፈሳዊ ዓለምን መቋቋም ወይም ማሸነፍ፣ የተቀመጠልን ሩጫ መሮጥ አንችልም። ተሸናፊዎች እንሆናለን። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ አንድ ነገር እንድታውቁ ፈልጋለሁ። ጳውሎስ ሲናገር በመንፈስ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ እያለ ይቀጥላል። እንደ ክብሩ ባለጠግነት መጠን ይስጣችሁ እያለ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት እንዲሰጣችሁ ይስጣችሁ እያለ ሐዋርያ ጳውሎስ ሲናገር በውስጥ ሰውነታችሁ የጠነከራችሁ ሁኑ፣ የበረታችሁ ሁኑ። ሰው በክርስትና ሕይወት የውስጥ ማንነቱ ካልበረታ ተሸናፊ ነው፣ ሁል ጊዜ ተሸናፊ ነው። ምክንያቱም የሚያሸንፈን ሰይጣን ሁል ጊዜ ወደ እኛ ሲመጣ ስጋዊ ነገራችን ላይ አይደለም፣ ውጫዊ ነገራችን ላይ አይደለም focus የሚያደርገው፣ ሀሳብ ነው የሚዘራው። ሀሳብ ወደ ውስጥ ነው የሚዘራው። ውስጥ ደግሞ ካልጠነከረ ሰይጣን የሚወረውረውን ሀሳብ መቋቋም አይችልም፣ ማሸነፍ አይችልም፣ መመከት አይችልም። ተገዢ ነው የሚሆነው፣ ተቀባይ ነው የሚሆነው።
ከተቀበለ በኋላ በዛ ሐሳብ ላይ በማጠንጠን ያለ እረፍት ያለ አቋም እንድትወጣና ተሸናፊ፣ ለኃጢአት ተገዢ፣ ለሰይጣን ተገዢ ነው የሚያደርግ። የውስጥ ጥንካሬ የሚያስፈልገው መሰረታዊ ነገሮች አሉት። የውስጥ ጥንካሬ የሚመጣው ደግሞ መንፈሳዊ ነገሮቻችን በእግዚአብሔር ላይ ያለን ነገር እያደገ በመጣ ቁጥር የውስጥ ጥንካሬ እየተገለጠ ይመጣል። የውስጥ ጥንካሬ የሚገለጠው ለኃጢአት የምናሳየው አቋምና ሰይጣን ወደኛ ለሚያመጣው ለየትኛውም ጥያቄዎች የምንመልሳቸው መልሶች የውስጥ ጥንካሬያችንን ይወስነዋል። የውስጥ ጥንካሬ የሚታየው ለማን መሰላችሁ? በምታልፉበት መንገድ ሊያስቆማችሁ ለሚፈልገው ነገር የምታመጡት reason ወይ ደግሞ ምክንያት፣ የምታመጡት መልስ የውስጥ ጥንካሬያችሁን ይወስነዋል። ሰው በውስጥ ማንነቱ ሲጠነክር ሰይጣን ለሚያመጣው ለየትኛውም ጥያቄ እጅ አይሰጥም። መልስ አለው፣ አቅም አለው፣ ጉልበት አለው። ምክንያቱም ከውስጥ የሚመጣ ነገር ከብስለትና ከጥንካሬ ከመረዳት የሚመጣ ነገር ሰይጣን መዳፈር አይችልም። ያንን ነገር ያውቀዋል። አይመጣም ሳይሆን ይመጣ፣ ነገር ግን መቋቋም አይችልም ያንን ነገር። ስለዚህ ምንድን ነው ጳውሎስ እያለ ያለው? በውስጥ ሰውነታችሁ የበረታችሁ የጠነከራችሁ ሁኑ። መንፈሳዊ ነገር ካልበሰለ፣ በመንፈሳዊ ነገር ካላደግ መንፈሳዊ ዓለምን መግዛት ወይም መቋቋም አትችልም፣ ማለፍ አትችልም። ሰይጣን ለሚያመጣቸው ትንንሽና ትልልቅ ችግሮች በየጊዜ እያስቆመ እድሜን ጊዜን ሕፃን እያደረገ አንድም ቀን እንዳታድግ እያደረገ እየኮረኮመ እድሜ የመብላት ጊዜን የማጥፋት ነው የሚወስደው። ሁል ጊዜ ደግሞ ሰይጣን ወደኛ የሚመጣው መንፈሳዊ ነገሮቻችን ማሳደግ የምናስብበት ጊዜ፣ ማደግ የምናስብበት ጊዜ ላይ ነው ሰይጣን ወደኛ የሚመጣው። ያኔ ግን ውስጣችን ያለው የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ፣ በክርስቶስ ያለው ነገር አድጎ ማይገለጥ ከሆነ ግን መቋቋም አንችልም። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ ሁል ጊዜ ሰይጣን መንፈሳዊ ነገርን ማንቀሳቀስ የማይፈልገውን ሰው፣ በመንፈሳዊ ነገር ደክሞ የተኛውን ሰው ሰይጣን አይዋጋው። Already ተቆጣጥሮታል። ምክንያቱም ምንም ለውጥ እንደማያመጣ ካወቀ ምንም ነገር አይነካበትም፣ አያንቀሳቅሰውም፣ አይነካካውም። ግን ለውጥ ሊያመጣ፣ ልጸልይ፣ ላንብብ፣ ልትጋ፣ ከእግዚአብሔር ጋር ህብረት አደርጋለሁ ለሚለው ሰው ግን ሰይጣን ይዘጋጅለታል፣ ይሰለፍለታል። ምክንያቱም ለምን መሰላችሁ? ወዴት እንደሚሄድ ያውቃል ሰይጣን። ይህ ሰው በመንፈሳዊ ነገር ከበረታ ሰይጣን መንግስት ላይ የሚያመጣው አደጋ ከባድ ስለሆነ ወዲያውኑ ሰይጣን መቋቋም ይፈልጋል። መቋቋም ይፈልጋል። መንገድ መዝጋት፣ መረበሽ፣ ማወክ፣ ሰላም መንሳት ይፈልጋል። የዛኔ ነው መንቃት ያለብን። የዛኔ ግን ካልበረታን ግን ተሸናፊ እንሆናለን። ካልበረታን ግን የሱ ባሪያ እንሆናለን። ካልበረታን ግን ከፕላናችን ከእቅዳችን ቀርተን የእሱን ሐሳብ ነው የምንፈጽመው። በሱ ቁጥጥር ስር ነው የምንሆነው። የእሱ ዓላማ ነው የሚገዛን። ምክንያቱም መቋቋም የምንችልበት መንፈሳዊ አቅም ከሌለ፣ የውስጥ ማንነታችን ካልበረታና ካልጠነከረ ሰይጣን ጎርጉሮ ቦርቡሮ የመግባት አቅም አለው። ስለዚህ መጀመሪያ ማድረግ ያለብን የውስጥ ማንነታችን በክርስቶስ ኢየሱስ በእግዚአብሔር ቃልና በመንፈስ ቅዱስ የጠነከረ የበሰለና ያደገ መሆን አለበት። ያደገ መሆን አለበት። መንፈሳዊ ዓለምን የምንቋቋምበት አንዱ ትልቁ መሳሪያ በውስጥ ማንነት መጠንከር ነው። በውስጥ ማንነት መብሰል ነው። ምናልባት ሰው የሚያየው ሰው ላይ ውጭ ላይ ከምናወራው ከምናሳየው ተግባር አደገች አደገች ገብቷታል ሊለን የሚችለው ነገር ውጭ ላይ የሚታየው ነገር ነው። እሱ አይደለም መረጃው፣ እሱ አይደለም፣ እሱ አይደለም። ማንም በአፉ ሊያወራ ይችላል፣ ግን አንድ ነገር ሲመጣበት መቋቋም ይችላል ወይ ነው። ሰይጣንን በዱላ በስጋ ጥንካሬ አንመልሶም። በጣም ስፖርተኛ ስለሆንን በቦክስ አንመልሶም ሰይጣንን። ስጋ ላይ ባከበት ነው፣ ስጋ ላይ ባመጣ ነው ጥንካሬ መንፈሳዊ ዓለምን አንቋቋመው። መንፈሳዊ ዓለም በመንፈስ ነው። ምናልባት የስጋ ጡንቻ በስጋ ለሚመጣ ሰው ነው የሚጠቅምህ፣ ምንም አይጠቅምም። መንፈሳዊ ዓለምን ነው መፍራት፣ መንፈሳዊ ዓለምን ነው መጠንቀቅ ያለብን።
መንፈሳዊ ዓለም መምጫውን አታውቆ መቋቋም። ሁል ጊዜ ሐዋርያ ጳውሎስ ሲናገር ንቁ ባለጋራችሁ ዲያብሎስ ይላል። ባለጋራችሁ ዲያብሎስ፣ ባለጋራ አለህ ማለት ጠላት አለ ማለት ነው። ጠላት ካለ ሁል ጊዜ የሰለጠንክ፣ ሁል ጊዜ የበረታ፣ ሁል ጊዜ የጠንከርክ፣ ሁል ጊዜ የነቃ መሆን አለብህ። ካልነቃ፣ ካልበረታ፣ ካላነበብክ፣ ካልጸለይክ፣ በመንፈስ የበላይነትን ካልተቆጣጠርክ ሁል ጊዜ ጠላት በደጅ ያነባል። ደጅ ላይ ሰይጣን ያንዣብባል። ስለዚህ ያንን መቋቋም የምትችልበት ዱላም አይደለም፣ መሳሪያ አይደለም፣ መንፈሳዊ ብርታት፣ መንፈሳዊ ጥንካሬ፣ መንቃት፣ መንፈሳዊ ንቃት። ለዚህ ነው ንቁ ባለጋራችሁ ዲያብሎስ የሚውጠውን አጥቶ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል። በዙሪያችሁ ይዞራል። ምን እየፈለገ? መንገድ እየፈለገ፣ ድካሜን እየፈለገ፣ ክፍተትን እየፈለገ፣ አንድ ቀን በእጁ እንደሚያስገባ ጥርስ እየነከሰ ይዞራል። ክፍተት ያገኘ ቀን አይምርም። ምክንያቱስ የዘላለም መንግስቱን አፈርሰህበት ቂም በቀል በልቡ አስቀምጠህ በሰላም እንድትኖር አይፈልግም፣ አይፈልግም። ስለዚህ አንተ ሁል ጊዜ የመንቃት ህይወት መንቃት አለብህ። የፍርሃት መንፈስ ሳይሆን ጳውሎስ ምንድን ነው? በውስጥ ማንነታችሁ የጠነከራችሁ የበረታችሁ ሁኑ፣ በልባችሁ በእምነትም እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስር መሰረት በፍቅር ይጽና ዘንድ ይላል። በፍቅር ይጽና ዘንድ። በፍቅር የሚጸናው በልብህ በምታሳየው ጥንካሬ ውስጥ የሚመጣ የፍቅር ውጤት። ስር መሰረት በፍቅር ነው ይላል። ስር መሰረት በፍቅር ነው። በህግ አይደለም፣ በትእዛዝ አይደለም፣ በግዴታም አይደለም፣ በፍቅር። ሁሌ ያንን ህይወት ለመኖር ስትፈልግ ፍቅር ይገዛሃል። ስር ፍቅር ይሆናል። ምሳሌ ፍቅር ይሆናል። ንግግር ፍቅር ይሆናል። ኑሮ ፍቅር ይሆናል። ሁል ጊዜ ማሰብ ያለባችሁ ሰይጣን መንቀሳቀስ ስትጀምሩ፣ መንፈሳዊ ዓለምን ማሳደግና መንፈሳዊ ነገሮችን መገንባት ስትጀምሩ ወደ እናንተ ይመጣል። ማቴዎስ ወንጌል ምዕራፍ 1፣ ምዕራፍ 4 ቁጥር ከ1 ጀምሮ ስታነቡ ጌታ ኢየሱስ ክርስቶስ ምዕራፍ 3 ቁጥር 16 እና 17ን ስታነቡ በዮሐንስ እጅ ከተጠመቀ በኋላ ምዕራፍ 4 ላይ ወደ ምድረ በዳ ሄደ ይላል። ምዕራፍ 3 ቁጥር 16 እና 17ን ስታነቡ በዮሐንስ እጅ ሲጠመቅ እግዚአብሔር ከሰማይ ያረጋገጠለት የምወደው ልጄ እሱ ነው ብሎ መንፈስ ቅዱስ በእርግብ ምሳሌ በእርግብ መልክ በእሱ ላይ አርፎ እውቅና ተሰጥቶት በማግስቱ ምዕራፍ 4 ቁጥር 1 ላይ ወደ ምድረ በዳ ወሰደው ይላል። ለፈተና ወሰደው ይላል። የእግዚአብሔር ምስክርነት ክርስቶስ ላይ ሲመጣ ምን ሊሰራ እንደሆነ ሰይጣን ገብቶታል። ተሞልቷል። ጌታ ኢየሱስ እውቅና ተሰጠው። በሰማይ በምድር ልጄ እሱ ነው፣ የምወደው ልጄ እሱ ነው፣ እሱን ስሙት ብሎ ሰማይ አረጋገጠለት። በሰዎች ዘንድ፣ በስጋ ለባሾች ዘንድ ሰማይ አረጋገጠ። ይህ የምወደው ልጄ እሱን ስሙት ብሎ ሲያረጋግጥ እውቅና ሲሰጠው አሁን ቀጥሎ ያለ ምዕራፍ የስራ ዘመን የእግዚአብሔር መንግስት የማስፋት ዘመን እንደሆነ ሰይጣን ገብቶታል። ወዲያውኑ ነው ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊት ጾመ ይላል። ሰይጣን ደካማ ነገር እንደሚፈልግ እዚህ ጋር ላሳያችሁ። በዮሐንስ እጅ ሲጠመቅ ሰይጣን አልመጣም። በዛም ጊዜ መጥቶ ቢፈትን ኃይል ወርዶበታልና የሆነ ነገር እንደሚነካ ስለሚያውቅ ምንም አላለም። ጠብቆ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ስጋው በደከመበት ጊዜ መጣ። ድካም ነው የሚፈልገው ሰይጣን። ክፍተት ይፈልጋል ሰይጣን። በዛች አጋጣሚ መጣ። በዛች ክፍተት መጣና እንዲህ አለው፣ 40 ቀንና 40 ሌሊት ጾመዋል። ክርስቶስ ሙሉ ሰው ነበር። ይበላ ይጠጣል። ምክንያቱም ምግብ አልበላም፣ ዳቦ አልበላም፣ ምንም አልበላም። 40 ቀን 40 ሌሊት ጾመና ደክሞት ርቦት ነበር ይላል። ስለዚህ ልክ በሆነ መንገድ፣ ትክክለኛ በሆነ መንገድ ሸንግሎ ነው የመጣው። ለዚህ ነው ጳውሎስ ሲናገር ሽንገላውን አንስትም ይላል። ሸንግሎ መጣ። እንዲህ አለው። ምንም wrong ነገር አላወራም። ትክክለኛ ነገር ነው ያወራው። አንተ ልዑል የእግዚአብሔር ልጅ ነህ አለው። ለእግዚአብሔር ልጅ ነህና already ርቦሃል፣ አሁን ርቦሃል። ለረሃብ ደግሞ ዳቦ ነው የሚያስፈልጋል።
አሁን ዳቦ ነው የሚያስፈልገህ፣ በእጅ ያለውን በፊት ያለውን ድንጋይ ዳቦ አድርግና ብላ አለው። ብላ አለው። አያችሁ፣ ለምን መጣ ወደ ክርስቶስ ብላችሁ ካሰባችሁ ደክሞ ባለበት በስጋ ደክሟል። ጌታ ኢየሱስ በስጋ ደክሟል። ነገር ግን ክርስቶስ በመንፈሱ ጠንካራ ብርቱ ነበር። በእግዚአብሔር ቃል የጸና ነበር። ስጋዊ ድከም እንጂ መንፈሳዊ ነገሩ የበረታ ነበር። ሰይጣን ለሚያመጣው reason፣ ሰይጣን ለሚያመጣው ምክንያት ተገዢ አልነበረም። የሚያሸንፍበት የውስጥ ጥንካሬ፣ የመንፈስ ብርታት ውስጡ ነበር። ለዚያ ነው ቃል በቃል መለሰለት። ሰው በውሃና በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ አለው። ወዲያኑ አፍ በአፍ ክርስቶስ አፍ በአፍ መለሰለት፣ ቃል በቃል መለሰለት። ሰው በእንጀራ ብቻ አይኖርም አለ፣ በእግዚአብሔር ቃል እንጂ። ሰው በእግዚአብሔር ቃል እንደሚያኖር ነው ተብሎ ተጽፏል እያለ እየጠቀሰ ይነግሯል። የስጋ መድከም፣ የስጋ ማቅ፣ የስጋ ጉድለት፣ የስጋ ክፍተት ለሰይጣን መግቢያ ቢሆንም መንፈሳዊ ጥንካሬ ሲሆን አሸናፊ ሁል ጊዜ አንተ ትሆናለህ። ስለዚህ በውስጥ ሰውነት በጠነከርክ የበረታ ስትሆን ውጫዊ ነገር የመግዛትና የማሸነፍ አቅሙ አንተ ጋር ነው ያለው። ቀጥሎም ሰይጣን አላቆምም፣ ተስፋ አልቆረጠም፣ ቀጠለ። ወደ ከፍታ ወሰደው። ከዚህ ራስን ጣል አለው። እግዚአብሔር አምላክ መልአኩን ይዞ ከዚህ ያሰርፋል አመጣለት፣ ፈተነው። ራስን ወርውር፣ ያድን ዘንድ ራስን ወርውር አለው። እግዚአብሔር አምላክን አትፈታተን ተብሎ ተጽፏል አለው። ቃል በቃል እየመለሰለት የሰይጣን ስትራቴጂን ክርስቶስ ያፈርስ ነበር በቃልና በመንፈስ። ወቅጤስ ውደቅና ስገድልኝ አለው። አመጣለት። በኋላ ምቹ ቀን እስከሚያገኝ ትቶት ሄደ ይላል። ወዲያውኑ መላእክቶችም ክርስቶስን ያገለግሉት ነበር ይላል። ክብር ለኢየሱስ ይሁን። ስለዚህ ለምንድን ነው እንደዛ ያልከው? ይህን ቃል ጠቀስኩላችሁ። ሂዱና ማቴዎስ ምዕራፍ 4 ቁጥር ከ1 እስከ 3 ያለውን አንብቡት። ከምዕራፍ 3 16 17ን አንብቡት። ውስጣዊ ብርታት፣ ውስጣዊ ጥንካሬ ወሳኝነት አለው ለክርስቲያን። በውስጥ ሰውነታችሁ ሁል ጊዜ የበረታችሁ የጠነከራችሁ ስትሆኑ ሰይጣን በእናንተ ህይወት እድል ፈንታ የለውም። ሁል ጊዜ ሁል ጊዜ በመንፈሳዊ የበረታችሁ ሁኑ። ለዚህ ነው በምድር እኮ ስፖርተኛ ሰው፣ አንድ ጥሩ ስፖርት የሚሰራ አቋሙ የሚያምር ሰው፣ የሆነ አቋሙ ጡንቻው የበረታውን ሰው ማንም አይደፍረውም። ያውቀዋል፣ ቢነካው ምን እንደሚያደርግ ስለሚያውቅ ማንም አይደፍረውም። አየህ፣ በስጋ የበረታውንና በጡንቻ የበረታውን ሰው አይተህ አንተ መገመት ከቻልክ መንፈሳዊ ዓለምም እንደዛው ነው። በመንፈሳዊ ዓለም የበረታ ስትሆን ወደ አንተ የሚመጣ ሰልፍ ልክህን ያውቀዋል። ምን እንደምታመጣ ስለሚያውቅ አይቋቋምም፣ አይፈራም፣ አይፈልግህም። ለዚህ ነው ወገኖቼ በውስጥ ሰውነታችሁ የበረታችሁ ሁኑ እያለ ሐዋርያው ጳውሎስ ይናገራል። ሁለተኛ ላይ ጌታ ኢየሱስ ክርስቶስም እዚህ በማቴዎስ ላይ የሚያወራቸውን ለሰይጣን የመልሳቸው መልሶችን እናያቸዋለን። ኤፌሶን 6 ላይ ይሄ ቃል አለ። ይሄን አንድ ሁለት ጥቅስ ነግሬያችሁ እንጸልይና እንጨርሳለን። ኤፌሶን 6 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲያስችላችሁ የእግዚአብሔር ዕቃ ጦር ሁሉ ልበሱ ይላል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲያስችላችሁ የእግዚአብሔር የዕቃ ጦር ልበሱት፣ ታጠቁት። ልበሱት፣ ታጠቁት። የእግዚአብሔር ዕቃ ጦር ለምን? በቀረውስ ወንድሞቼ በእግዚአብሔር በኃይሉ ችሎት የበረታችሁ ሁኑ። ምክንያት ያለህበት የምትዋጋበት ዓለም ውስጥ ነው ያለው። የምትተኛበት ጊዜ አይደለም። የምታንቀላፋበት ጊዜ አይደለም። ጠላት አለ፣ ጠላት አለ፣ የማይተኛ አለ፣ የማያንቀላፋ የማይተኛ ስላንተ ቁጭ ብሎ እንዴት እንደሚያጠፋ እቅድ የሚያወጣ ሴጣን አለ፣ አጋንንት አለ። መንግስቱ ፈርሶለት ጥርሱን እየነከሰ እንዴት ላጥፋ ብሎ ፕላን የሚያወጣ። ስለዚህ ነው በቀረው በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲያስችላችሁ የእግዚአብሔር ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆች፣ ስሙኝ፣ ከአለቆች ከስልጣናት ጋር ከዚህ ከጨለማው ዓለም ገዢዎች ጋር በሰማያዊ ስፍራ ካሉት ከመናፍስት ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቋቋም ሁሉንም ፈጽማችሁ ለማቆም እንዲያስችላችሁ የእግዚአብሔር ዕቃ ጦር ሁሉ አንሱ፣ አንሱ፣ ተዘጋጁ፣ ተሰለፉ፣ እንደ ወታደር ንቁ ሁኑ። ወታደር ነገ ዛሬ ነው የሚያየው፣ ዛሬ እንጂ ለነገ አያከማችም። ሁል ጊዜ አቋም ላይ ነው ያለው። ጠላት ቤት እንደሚመጣ እንዴት እንደሚመጣ ቁጭ ብሎ ማሰብ ማሰላሰልና እንዴት እንደሚቋቋም ማሰብ ነው ያለው። ጠላት አይመጣብኝም ብሎ አይተኛም። ሁሌ ጠላት እንዳለው ስለሚያውቅ ሁሌ ቋፍ ላይ ነው ያለው። ሁሌ ዝግጁ ነው። ሁሌ ዝግጁ ነው። ይህ ዘመን የመጨረሻ ዘመን ውስጥ ነው ያለነው። More ወገኖቼ ከትላንትና ዛሬ የምንነቃበት፣ የምንበረታበት፣ የምንታጠቅበት፣ የምንሞላበት፣ የመጣብንም መከራ የምናሸንፍበት መንፈሳዊ ብስለት፣ መንፈሳዊ ጥንካሬ ያስፈልገናል። አንደኛ ተሰሎንቄ ምዕራፍ 5 ላይ እንዲህ ይላል፣ እግዚአብሔር ለቁጣ አልመረጠንም በጌታችን በኢየሱስ ክርስቶስ መዳን ለማግኘት ነው እንጂ። የምንቃወመው ቢሆንም የምንነቃ ቢሆንም የምናንቀላፋ ብንሆንም ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ። ስለዚህ እና ደግሞ እንደምታደርጉ እርስ በርሳችሁ ተመካከሩ፣ አንዱም ሌላውን ያንጽ ይላል። መተናነጽ አለብን እርስ በርሳችን። የደከመ ሊሆን ይችላል፣ የነቃ ሊሆን ይችላል። ግን ለሁለታችንም ክርስቶስ ሞቶልናል። አሁን ጻድቃኖች ኃጢአተኞች እየኮነንን አይደለም። ሁላችን አንዳችን አንዳችን እየተነናነጽን አንዳችን በአንዳችን በፍቅር፣ ምክንያቱም ለሁላችን አንድ ክርስቶስ ሞተዋል። አንድ ክርስቶስ ሞተዋል ሁላችን ለማዳን፣ ሁላችንን ከሲኦል ሊያነሳ። ስለዚህ ሁላችንም አንዳችን አንዳችን የበረታ የደከመውን እያነጸ ሁላችን ባንድ ሆነን ለመጣብን ነገር፣ ለመጣብን መከራ፣ እየመጣ ላለው ፈተና የምንቋቋምበት መንፈሳዊ አቅማችን የምንገነባበት በመተናነጽና በመያያዝ፣ በመተባበር፣ በመካፈል፣ በመስማማት፣ በአንድ መንፈስ ለአንድ ዓላማ ተግተን የሰይጣንን መንግስት እያፈረስን የእግዚአብሔርን ሐሳብ በልባችንና በሕይወታችን እየዘረጋን ከእግዚአብሔር ጎን ከእግዚአብሔር ወገን ሆነን እግዚአብሔር ላየልን ለዛ ለከበረው ክብር ብቁ እንድንሆን የሰይጣንን ስትራቴጂ የምናፈርስበት፣ የጠላትን መንግስት የምናፈርስበት፣ ምሽጉን የምናፈርስበት፣ ስራውን የምናፈርስበት፣ እቅዱን የምናፈርስበት መንፈሳዊ ብርታታችንን እየጨመርን የምንሄድበት የምንቀጥልበት ዘመን ነው፣ ጊዜ ነው። ስለዚህ ወገኖች እንደ ባለ አእምሮ ማሰብ አለብን። እንደ መንፈሳዊ ሰው መንቃት አለብን። እንደ መንፈሳዊ መዘጋጀት፣ እንደ መንፈሳዊ ሰው መጸለይና ማንበብን ሁል ጊዜ ህይወትና ልማድ ማድረግ አለብን። ክብር ለኢየሱስ ይሁን። ስለዚህ ወገኖች በዚህ መንፈስ ይባርካችኋል። ይህ ቃል በልባችሁ ይታተም። በዚህ ቃል ተባረኩ። ይህን ቃል ደጋግማችሁ እንድታነቡ እንድታሰለስሉ እፈልጋለሁ። በህይወታችሁ እንድታዋሂዱ በኢየሱስም የዚህ ቃል እውቀት በልባችሁ እንዲታተም እግዚአብሔር በዚህ ቃል እንዲባርካችሁ የዚህ ቃል እውነት በልባችሁ እንዲገለጥና እውነተኛ መንፈሳዊ ጥንካሬ፣ እውነተኛ መንፈሳዊ ብርታት፣ የትኛውም ትልቁንም ትንሹን የሰይጣን ስትራቴጂ የምናፈርስበት መንፈሳዊ ብስለት፣ በቀረውስ በኃይሉና በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል ሐዋርያው ጳውሎስ። በመንፈስ በውስጥ ሰውነታችሁ የበረታችሁ የጠነከራችሁ ሁኑ ይላል። ስለዚህ ሁል ጊዜ የሰይጣን ስትራቴጂ የምናፈርሰው በወሬ ሳይሆን በጥንካሬና በውስጥ ብስለት። በውስጥ የበሰለ ሰው ምን አይነት ሰው እንደሆነ በሚቀጥለው ጊዜ አብረን እናያለን። ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ። ተባረኩ። ወዳችኋለሁ። ሻሎም። ዘመናችሁ ይባረክ። Share አድርጉ፣ comment ስጡን። በጌታ በኢየሱስ ስም ዘመናችሁ ይባረክ።